ምን ይሁን?
እና በቃ ልካስሽ።
ካስከኝ።
እኮ ልካስሽ።
ካስከኝ እኮ ከይቅርታ በላይ ምን አለ?
አይደለም፣ በደንብ ነው መካስ የምፈልገው።
በእናትህ አሁን ሰውዬ ያመልጠኛል። አሁን
ይሄ የታባ ማን ነው?
እሱ አይመለከትም
እኮ ይቀራል እሱ። እናቴ እኔን እዚህ ጋር እኔ የተሻለ ተይ፣ ልክ አይደለም።
በእናትህ አታርፍ።
እሺ እኮ ፍቅራችን ይሻለናል።
ዴቭ ተወኝ።
እኮ ፍቅራችን ይሻለናል።
እኔ እኮ ብዬ ካለሁ ትናንትና ስልህ ግን ከመኪና ውስጥ እንደ ውሻ ነው ያስወጣኝ አይደል እንዴ?
እኮ እሱን ነገር አታንሺዋ። በቃ Sorry አልኩሽ አይደል?
በቃ አሁን ተወኝ።
እንዴት ነው ያነሳሽው?
አነሳሁት።
እስቲ አምጪ ሊዮሽ። ጌታ ኢየሱስ በየ እንደ አንቺ በቃኝ፣ እኔ በቃኝ፣ እኔ በቃኝ፣ ማየት በቃኝ። እኔ እንደ አንቺ እንዴት ኧረ በስመ አብ ሙሉ እርቃኑን እኮ ነው።
ያ ምን ስለሚወደኝ ምንም ሁን ስለው ይሆናል። Thank ስለዛ በቃ እንደፈለገኝ ልጫወትበት እችላለሁ። ገና ደግሞ እጫወትበታለሁ።
ኧረ በኢየሱስ፣ ምንድን ነው እዚህ ጋር እስቲ እዚህ ጋር የመራቢያ አካሉ ላይ ምናምን ክብ አድርገሽበታል። አንገቱ ጋር ክብ ምንድን ነው? እንዲህ ክብ እያደረግሽ ነው የምልኪለት?
አዎ፣ ዋና ዋና ሰው የሚያየው ቦታ ላይ።
ትስቂያለሽ እንዴ ደግሞ?
እንዲህ ቀላል ስቃለሁ።
በኢየሱስ ስም እንዴ አንቺ ራሱ ምን አይነት mentality ነው? ፎቶ አውጥተሽ የሰው የመራቢያ አካል ላይ ክብ በኢየሱስ
ያልክ ሰውዬ እኔ እና እሱ ተፈላልገን አልጋ ላይ ብንወድቅም ግን ደግሞ እሱ እንደተጫወተብኝ ነው የሚሰማኝ ስሜት ያለው።
ሰላም ሰላም ሰላም፣ ውድ አራዳ ታይምስ ቤተሰቦቻችን እንደምን እስከዚህ ሰዓት ቆያችሁ እያልኩኝ ዛሬ ደግሞ በአዲስ ቪዲዮ ተመልሰን ተገናኝተናል። ያው 2018 ገብቷል። እንኳን አደረሳችሁ ወዳጅ ዘመዶቼ ለማለት ወዳለሁ። ያው ትንሽ አየሩ ከባዳማ ነው። አዲስ ዓመት አይመስልም እውነት ለመናገር። ያው ቢሆንም ያው የእግዚአብሔር ፍቃድ ነው። ያው 2018ን በዝናብ ቢሆንም የተቀበልነው፣ በብርድ ቢሆንም የተቀበልነው እንትን እያለን ነው እና ያው ስልክ መሀል ላይ ገባልኝ፣ በጣም ይቅርታ ለማለት እፈልጋለሁ። ተመልካቾቻችን ዛሬ ከዚህ በፊት ይህን ታሪክ አይታችሁታል ብዬ አስባለሁ። እኔ ምንም ሁኚ ያልኩሽ እኮ ሳይሆን አሁንም almost እንዲህ ያደረገችኝ የቤት ሰራተኛውን ገብታ ባለቤቴን እንትን ብላ ምናምን እና
ሲቀጥል ባለቤቷን እኔ አማልየው አይደለም፣ ሰውነት ያማለለው ቁንጅና ያማለለው መጣ። እኔ ነካክቼው አይደለም፣ ተፈታተነኝ። በቃ እንደ ማንኛውም ሰው ደግሞ የማይሆን ህይወት ውስጥ ገባን፣ አለቀ። እንዴ ምን መሆን ነው ያለብኝ?
እሺ ብቻ እሺ፣ ያው
ለምን ስለሷ ታነሳልኛ? በቃ እኔ ስለሷ ማንሳት አልፈልግም።
ስለነሱ ሲነሳ ትንሽ
ዛሬ አዲስ ቀን ነው።
ማለት ምንድን ነው የሰው ባል ላይ ፊጥ የሚያስብልሽ እንዴ? ነውር አይደለም እንዴ?
ነገርኩት እኮ ለሱ ሁሉንም አስረዳ።
እኔ ደግሞ መስማት ፈልጋለሁ። ምንም የነገረኝ ነገር የለም። ምንድን ነው ይሄ ሁሉ ነገር?
በቃ አሁን ከራስሽ አፍ ነው መስማት የምፈልገው። ስለዚህ በቃ ግልጽ ሆነሽ አውሪያት እስቲ።
አይደለም ሲጀመር የኔ ባል ማንንም ሊወድ አይችልም ከኔ ውጪ።
ከባድ ነገር።
አሳስተው ሆን ብላ አሳስተው አጭር ቀሚስ ነው የምታደርገው። ሺቲ በባዶ ስታደርግ በጣም ብዙ ጊዜ አይቻታለሁ። ታይ ምንድን ነው አለባበስሽ ብርድ ይመታሻል ብዬ ቀስ ብዬ ነግሬያታለሁ። ሆን ብላ ለማሳሳት ያደረገችው ነገር ነው ይሄ።
የት ልትሄጂ ነው?
አለሁኝ፣ እዚሁ ነኝ።
ትዝታ ትዝታ ምንድን ነው?
ለምን ነፃ ከሆንክ ታዲያ ከኔ ጋር ፈታትልም?
እንዴ ማለት ፈታትልም። የተፈጠረውን ነገር ታውቃላችሁ። ትዝታ ሰራተኛውና ቤታቸው ከገባች በኋላ የሰናይት ባለቤት የሆነውን ሰውዬ በማማለል ሰውነቷን በማሳየት የተለያዩ sexual ነገራቶች ከእሱ ጋር በመፈጸም እንዲሁም ብሎ ደግሞ የ3 ወር ጽንስ በሆዷ እንደያዘች ተናግራ ነበረ። ይሄ ነገር ደግሞ ለሰሚው በጣም ከባድ ነው። ምን ልላችሁ ነው? ሁለቱን አገናኝቼ ይቅርታ ለማባባል ሞክሬያለሁ። ሰራተኛዋ ትዝታና የቤቱ ባለቤት ሰናይትን ማለት ነው። ጥሩ ነገር አልተፈጠረም። ቪዲዮ ላይ እንዳያችሁት ከዛ በኋላም የለቀኩላችሁ ቪዲዮ ላይ እንደተመለከታችሁ ትዝታን ተከታትያት ከፔንሲዮን ስትወጣ የተለያዩ ክፋት ስራዎች እንደምትሰራ አውቄያለሁ። Even ነው እስካሁን ይሄን ነገር አላቆመችም፣ አልተወችም። የዛኔ ማየውን ነገር ነው የተነጋገርነው። መኪና ውስጥ መታ ከኔ ጋር sexual ነገር ማድረግ እንደምፈልግ normal ነገር እንደሆነ አርጋ አሳይታ ነው በማይሆን ጸብ እንደተለያየን እንግዲህ አይታችኋል። ዛሬ ግን በተቃራኒው እኔ እሷን ለማውራት፣ እኔ እሷን ለመለመን እና እሷን ለማማፀን እዚህ ተገኝቻለሁ ማለት ነው። ያው ህይወት ተገላቢጦሽ ናት የሚባለው ለዚህ ነው። ምንድን ነው እሷን የሚያስለምነኝ ጉዳይ ምንድን ነው? ትዝታ የሰናይት ባለቤት የሆነውን ሰውዬ ሙሉ ፎቶ ማለትም ሙሉ የራቁት ፎቶ ይዛበታለች። Sexual በሚያደርጉበት time ፎቶ አንስታው ነበር። ምን ያህል ተንኮለኛ እንደሆነች ነው እየተረዳው የመጣሁት እና even ነው በዛ ፎቶ ማስፈራራት ራሱ አይነት ደረጃ ደርሳለች። አሁን የተረዳሁት ነገር እሱን ነው። ፎቶ መያዝ ብቻ ሳይሆን ይህን ፎቶ social media ዎች ላይ፣ ይህን ፎቶ የተለያዩ የቢሮ እሱ የሚሰራበት ቢሮ አካባቢዎች ላይ፣ የተለያዩ ሰፈሮች ላይ አውጠዋለሁ፣ አሳትመዋለሁ እያለች የተለያዩ ገንዘቦች እየጠየቀች እንደሆነ ነግሮኛል። እሱም ከዚህ ነገር አውጣኝ፣ ከዚህ ነገር አድነኝ እያለኝ ነው። ከሰናይት ጋር ደግሞ ተታርቀዋል።
አንድ ላይ የኖሩ ይቅር ተባብለው ነው ያሉት እና ይህን ነገር ሰናይትን ብሰማ ጥሩ ነገር አይፈጠርም። ይበልጥ ሚስቴን ነው ማጣት፣ እስካሁን ተሸውጃለሁ፣ ይቅር በለኝ፣ ከዚህ ጉዳይ አውጣኝ ብሎኛል። እኔም ትዝታን እዚህ መኪኔ ውስጥ ጠርቼ ለማውራት ይሄ ነገር ልክ እንዳልሆነ ለመንገር፣ ስልኳ ላይ ያሉንም ፎቶዎች ለማስደለት፣ ለመምከር፣ ለማውራት እሞክራለሁ። እስካሁን ያጠፋሁት ነገር ጥፋት እንደሆነ ነግሬያት እሷን የተለያዩ ነገራቶች ለማድረግ ወይ ደግሞ ከእሷ ጋር ለመሆን ፍላጎት እንዳለኝ ነግሬያት ይህን ቪዲዮ ለእኔ ስትል እንድታጠፋው ይሁን አይሁን የሚለውን ነገር ለማወቅ በጣም ጓጉቻለሁ። ብዙ እንኳን ደህና መጣሽ። እንዴት ነሽ? እንዴት ነው ሰው እንዲህ የሚቀላቀለው? እኔ ቀፊኝ እንጂ። ኧረ እኔ ልሳምሽ በእናትሽ።
ኧረ ልቀቀኝ፣ አስፈላጊ ነው። እንዴት ነህ?
እንዴት ነሽ? በሚኪ አለሁልሽ።
አለሁ አመሰግናለሁ።
በጣም አምሮብሻል። Wow።
አንተ እኔን ነው እንደ የምትከታተለኝ? ቆይ በየሄድኩበት ለምንድን ነው?
ኧረ no way፣ እኔ ዛሬ የሆነች ጉዳይ ላውራሽ ነው እንጂ መከታተል ምናምን ሆኖ አይደለም።
ምን አይነት ጉዳይ?
ፏ በይ በቃ relax ሁኚ እሺ፣ አትጨናነቂ። ኧረ ወጣው by the way ከንፈርሽ በጣም አምሮበታል ዛሬ። Chapstick ነው ምንድን ነው?
እንግዲህ ተመስቂያው ነው።
ማለት ከመስቂያ ማለት ኧረ ግን የሌለ አምሮብሻል።
ለማንኛውም አንተ እኔን ነው የምትከታተለው? ቆይ ለምንድን ነው አመሰግናለሁ።
በስመ አብ። ቆንጆ ሆነሻል።
አመሰግናለሁ።
ምንድን ነው ሸሸሽኝ እንዴ?
አመሰግናለሁ።
ባለፈው እንዴት ነበርሽ?
እሱማ እሱ ያው ሲስሟት ትተው ሲስሟት ሆነብኝ ብዬ ነው።
አረ በቃ እኔ በእናትሽ በቃ የሌለ ስሜታዊ ሆንኩ ምናምን አትይም ስልሽ ባለፈው የተነጋገርነው ነገር ነበር ምናምን እሱ ካለፈ በኋላ በቃ አሁን ቆጨኝ። ይሄን የመሰለ ውብ ሰውነት ትቼ ምናምን ነገር አይነት ነገር ተሰማኝና ለዛ ነው። እና እንዴት ነሽ?
ቆጨህ እንግዲህ ፈሰሰ ውሃ አይታፈስም።
አረ በስመ አብ እንደዚህማ ጨካኝ እንደማትሆኝብኝ እርግጠኛ ነኝ።
ሆንኩኝ ምንም ማድረግ አይቻልም።
አረ የእኔ እናት ምን እኔ የፈለግሽውን እቀጣለሁ። ምንም እቀጣለሁ።
በእናትህ አሁን ተወኝ።
እ?
ለምን ግን ትከታተለኛለህ? ቆይ በየሄድኩበት ሁሉ ለምንድን ነው የምትከተለኝ?
ጥፍርሽ ራሱ ሲያምር በእናትሽ። ፏ ብለሽ አዲስ ዓመትን በቃ በጣም ፏ ብለሻል ማለት ነው።
አዲስ ሰው ሆኜ ልገኝ ብዬ ነው።
ኧረ ተይ። ኧረ በስመ አብ relax ሁኚ። ኧረ ደግሞ ዛሬ ለምንድን ነው ያደረግሽው ጃኬት?
ጃኬት አስፈልጎኝ ነው።
አላውልቅም።
ዳመናማ አይደል ሰዓቱ?
ኧረ አውልቂ፣ እኔ ሰውነትሽን ማየት በጣም ነው የፈለጉት።
እሺ በእናትህ አትንቀልቀል።
እኮ አውልቂልኝ።
እኔ ሲቀጥል ደግሞ ሰው ፈልጌ ሰው እየጠበቅኩኝ ስለሆነ ያው ቅዝቃዜ ኦ ለምንድን ነው የምትጠማው?
እኮ አንዴ አውልቂልኛ። እኔ በጣም ተረጅኝ ወንድ ልጅ ሁኜ።
ግን ለምንድን ነው የምትከታተለኝ?
በእናትሽ እሱን ተይውና በእናትሽ ባለፈው ከኋላ ሆነን እናውራ ያልሽኝ እኔ አሁን ከኋላ
እሱማ አለፈ። የፈሰሰ ውሃ አይታፈስም። እሺ ወንድሜ የፈሰሰ ውሃ አይታፈስም።
ችግር አለ ወንድሜ። ኧረ ተይ ዴቭን የመሰለ ወንድሜ፣ ኧረ ተይ ተይ ተይ።
Like እኔ የዛን ጊዜ እኮ እኔ ወንድምሽ ነኝ ብለኸኝ የለ? ልክ ነህ፣ ወንድሜ ነው
አዎ ስልሽ በቃ በሰዓቱ እኔ መስሎኝ ነዋ። ይቅርታ አልኳ የእኔ እናት።
እናትህ አለፈ፣ አሁን አለፈ።
በማርያም
ባለበት ምንም የሚቀጥል የለም።
እሺ እሺ it's okay በቃ እሺ ተይው እሱ በቃ ይለፍ። እሺ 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 እናውራና እንዴት ነሽ?
አለሁልህ። እንዴት ነህ?
አለሁልሽ የእኔ እናት። አዲስ ዓመት ፏፈሽ ክብሩ ይስፋ።
አዲስ ዓመት እንዴት
እንዴት ነው አንቺ ጋር?
ይመስላል። እኔ ጋርም ቆንጆዬ ነው።
በጣም ደግሞ ቆንጅዬ አድርጎሻል። ይበልጥ ምንድን ነው?
አመሰግናለሁ። ያው እንግዲህ ምግቡ ይመስለኛል።
አረ የምግብ አይመስለኝም። ምግቡ እንዳለ ሆኖ የእኛ ደግሞ የሆነ ነገር ያስፈልጋል። ፏፈሽ ምናምን ምንድን ነው?
ያው ደግሞ ሲቀጥልም ጽንስም አይደለም። ጽንስ ስትሆን
አዎ ለካ እሱም አለ እሱም አለ ለካ እኮ it's okay እናሳድገዋለን።
እንዴ እኔ እዛን ጊዜ እኮ ባለጌ ቆሻሻ
አይ እኔ እኮ ጤነኛ አይደለሁም እኮ ስልሽ አይ አይ ተረጂኝ በቃ አሁን ከባለፈው ነገር መለስ ብያለሁ እንትን ብያለሁ እና የኔ እናት relax ሆነሽ አውሪኝ።
ታስታውቃለህ። በእናትህ ነጨቅብኝ። እንደውም ልወጣ ነው እኔ ሰው እየጠበቅኩ ስለሆነ ሰው
ማንን ልታገኝ ነው? እሺ
እሱ ምን ያደርግልሃል አንተ?
አይ ምንም አይጠቅመኝም እኮ ግን በቃ እኔ የሌለ ደስ ብለሽኛል። ወንድ ልጅ በዚህ ልኩ እንትን ስትይ እሺ መረዳት እኮ አለብሽ።
በእናትህ ተወኝ።
እሺ አልነካሽም፣ ግን በቃ ተረጅኝና እናውራ።
እሺ።
እሺ ምንድን ነው አሁን ማድረግ ያለብኝ?
እሰማሃለሁ።
ምንድን ነው ማድረግ ያለብኝ ነገር?
ማለት?
ስልሽ በቃ በጣም ደስ ብለሽኛል፣ ወድጄሻለሁ ምናምን ስልሽ ባለፈው እኔ እኮ መጀመሪያም ብዬሻለሁ።
Mood እያያዝክ ነው እንዴ?
እኔ mood እያዝኩ ሳይሆን ባለፈውም ያው የመጀመሪያ ያገኘሁሽ ግን በቃ ስላሳዘንሽኝ ምስኪን ስለሆንሽ ነው የቀረብኩሽ። እሱን ታውቂያለሽ። እዛ ሰዓቱ ላይ እኔ ስልሽ የዛኔም መድገም አያስፈልግም እንጂ ከፔንሲዮን ወጥተሽ ስይዝሽ ከነ ሰናይት ጋር የተፈጠረው ነገር ምናምን ሁሉ ግራ አጋባኝ። እሱ ነገር ስለተደራረበብኝ ነው እንጂ አንቺ ነው የመሰለሽ ልጅ ላይ ክፉ እንዴት ሆናለሁ? የእኔ እናት።
እሺ ለማንኛውም እጅን አንሳ። Okay አሁን ለምን ፈለግከኝ?
በቃ አንድና ዋነኛው ነገር ለባለፈው በጣም እጅግ በጣም ይኸው ዝቅ ብዬ ይቅርታ ማለት ፈልጋለሁ።
አለበለዚያ እኔ ልወጣ ነው። አይገባም። ችግር የለውም እሱ አልፏል። ስላለፈው ሳይሆን ስለ ወደፊቱ ብናስብ አይሻልም?
በቃ እሱን ነው የምልሽ። በቃ እንደዚህ mood የገባሽ እኮ ለመግባባት
አይና ስለ ወደፊቱ ሳይሆን just እኔና እህትና ወንድምነታችን ነው እያልኩ በእናትህ ላሽ በል።
አይቀራል እሱ ዛሬ አይቀርም እንዴ እኔ እናት። እንዴ ምን ችግር አለው? ፏ እንዴ አንቺ ደግሞ ሌላ ለምን ታካብጂዋለሽ?
ምን ሆነክ ነው? እንዴ ወደ ራስ ተመለስ።
ይሄን ጉዳይ እኮ ቀለል አድርገን ማየት ነው።
ሴት ጠየቀችኝ ብለህ አይደል እንዴ ራስህ ጓግጭ ያልከው?
አንድ እኮ አንድ የወንድ ልጅ ነገር አለ። ሼመኛው ምናምን ሴት ስትጠይቀው ኩራቱ ምናምን።
ኧረ እባክህ ሼማኛ መሆን ያለባት ሴት ልጅ ናት ወንድ ልጅ ነው?
ኧረ የእኔ እናት እንደዚህማ አትበይ። እኔ የምልሽ ከነሰናይት ጋር እዛ በኋላ ተገናኝተሽ ታውቂያለሽ?
ምን ታደርግልኛለሽ? ለምን አገኛታለሁ?
አይ ድንገት የሰው ልጅ መገናኛው ብዙ ነው እንዴ። ከአንቺ ጋር እኮ እኔ ዛሬ እንደውም ከ4 ከ5 ቀን ያልዘለለ ተገናኘን አይደል እንዴ?
ያው አንተ ጥሎብህ እየተከታተልከኝ ይመስለኛል።
ፍቅርሽ ነው ልብሽ ይሄ ውብ የሆኑ ሰውነቶች ምናምን እንዴት አድርጌ
ተው እንጂ። ፍቅርሽ ነው የጎዳኝ የሚለው ሙዚቃ ተጋበዝበት ነው።
ዝፈኝልኝ እሺ።
እኔ ድምፃዊ አይደለሁም።
እኮ ዝፈን ሞክሪ እስቲ።
እኔ ድምፃዊ አይደለሁም አልኩህ እኮ።
እሺ እኔ እናት እንዲህ
ለማንኛውም ጨዋታ ጨምረዋል። አዲስ ዓመት።
አዲስ ዓመት በአዲስ እንትን ብያለሁ ደግሞ። ወይኔ አይንሽ በጣም አንቺ እኔ የዛኔ ልብ ብዬሽ አይቼሽ አላውቅም ማለት ነው።
ዛሬ አጋጣሚ ሆኖ አይተኸኝ ይሆናል ወይ ደግሞ ለአዲስ ዓመት እንግዲህ ተቀይሬ ይሆናል።
ኧረ አማለሽ የሌለ ደስ የሚል ሰውነት ነው ያለሽ በእውነት። ምን ችግር አለው?
እሺ በቃ ሰብስብልኝ።
ምን ችግር አለው ግን?
በቃ እኔ ያንተ እህትህ ነኝ ሆኖ እህት ወንድሜ እህትህ በቃ ከላስ አለቀ።
እሱ የሚባል እኔ እህት የለኝም።
ምነው ትናንትና ስለምልክ ጓግጭ ብላ ከመኪና አሁንም እንደውም ያ የትናንቱን አስታውሼ ነው የገባሁት መኪና ውስጥ።
ዛሬ አማርኛ
እሺ።
ማለት የትናንትናውን አስታውሽ እሱ አለፈ።
የከፋኝ ጊዜ ከጎኔ ስለሆንክ ብቻ አለቀ።
የኔ እናት የኔ እናት አሁን እንደውም በደንብ ከጎንሽ ሆናል። ይኸው እንዳልስብሽ ጉንፋን ይዞኛል ምናምን ምን ላድርግ ግን እኔ ላንቺ ስል በቃ እኔ ምንም ጉንፋንም ይገባብሽ ዛሬ በቃ እኔ እንጃ።
ቀለድክ በጣም። አሁን ለማንኛውም ምን ፈልገህ ነው? ለምንድን ነው የምትከታተለው?
Chapstick ሽ በጣም ያምራል። Chapstick ሽ።
አመሰግናለሁ።
እኮ ለምን ትገፊኛለሽ? ወይኔ ወድጄሽ አንዴ የመጣሁት እዚህ ደረጃ ድረስ።
እንዴ አንተ ነገር ምን ሆነህ ነው እንዴ ተለዋወጥክ?
ምን ላድርገው በቃ ተሰማኝ።
አዎ ተሰማኝ።
ባለፈው የተናገርኩሽ ንግግር ልክ አልነበረም፣ ያለው ነገር ልክ አልነበረም።
ጅብ ካለፈ ሆነብህ።
ስለዚህ በቃ ስነ ስርዓት እናድርገውና ስልሽ እንዳራዳ ልጅ
አዎ። ሆነሽ ምን ይሁን?
እና በቃ ልካስሽ።
ካስከኝ።
እኮ ልካስሽ።
ካስከኝ እኮ ከይቅርታ በላይ ምን አለ?
አይደለም፣ በደንብ ነው መካስ የምፈልገዋ።
በእናትህ አሁን ሰውዬ ያመልጠኛል። አሁን ልውጣ
ይሄ የታባ ማን ነው?
እሱ አይመለከትም
እኮ ይቀራል እሱ እናቴ እኔን እዚህ ጋር እኔ የተሻለ ተይ፣ ልክ አይደለም።
በእናትህ ላታርፍ።
እሺ እኮ ፍቅራችን ይሻለናል።
ዴቭ ተወኝ።
እኮ ፍቅራችን ይሻለናል።
እኔ እኮ ብዬ ካለሁ ትናንትና ስልህ ግን ከመኪና ውስጥ እንደ ውሻ ነው ያስወጣኝ አይደል እንዴ?
እኮ እሱን ነገር አታንሺዋ። በቃ ትዙ Sorry አልኩሽ አንዴ።
በቃ አሁን ተወኝ። የፈሰሰ ውሃ
እኮ እሺ sorry፣ እሺ ይቅርቴን አልተቀበልሽኝም?
ተቀበልኩ እኮ።
በእውነት?
ግን እህትና ወንድም ነን።
እሺ ተው ይቅርታ አልቀበልሽኝ አላ በጣም አመሰግናለሁ።
ተቀብያለሁ።
እህትና ወንድም የሚባለው ነገር ደግሞ ተይው።
ጓደኛሞች ነን። እሺ።
በቃ እኔም እሱን ነው የምፈልገው። እና እኩል ኤጅ ላይ ያሉ ጓደኛሞች ደግሞ ፍቅረኛ ሊሆኑ ይችላሉ። ማን ያውቃል?
እሱ በአባብል ነው።
አንዴ አባባል ማን ነው አባባል ያለው?
ወይኔ ዴቫ፣ ለምንድን ነው ግን የምትንጋተተው?
እንዴ ይሄ መጋተት እኮ አይደለም። በቃ ተረጅኛ።
ተረዳሁህ።
በቃ ስለዚህ peace ተስማማ።
ተስማማ።
Mood አትያዣት። እዙ ምንድን ነው?
ተስማማን አልኩህ።
በእውነት በእውነት በእውነት።
ኦ አይ ምንም የሚሆን የለም። አንተስማማንም። ምንም የሚሆን ነገር የለም።
ትዙ እሺ በኛ።
ዴቫ ልወጣ ነው።
እሺ ምንድን ነው የምትወጪው? የት ነው የምትወጪው? ቆይ እኮ እሺ እናውራ በቃ በስነ ስርዓት እሺ በኛ።
ሰው እየጠበቅኩ ነው። እሺ ልስማክ።
ልስማህ ማለት ምንድን ነው የምትሰሚኝ?
የምታወራው ነው አንተ አይደለህ የምታወራው?
ወይ ፈጣሪ። እሺ በቃ ይቅርቴን ከተቀበልሽ ወደ ፍቅር መሄድ ባትፈልጊም እሺ it's okay ይሁንና ያው ባህሬን ታውቂዋለሽ። ከጥያቄዎች አልዘልም አላልፍም። የሆነ ችግር አለብኝ፣ የመጠየቅ የመጎርጎር ችግር አለብኝ። እና እኔ ምልሽ እንትን ከጋሼ ጋር ማለት ከሰኒ ባል ጋር እያላችሁ ምናምን የምታደርጉት ነገር ምናምን እንዳለው ነው ያው ጽንሱም የጋሼ ልጅ እስከመሆኑ ድረስ ማለት ነው። የጋሼ ነው ብለሽኛል ባለፈው አ ብለሽኛል። ምንድን ነው የምትናደጂው?
አዎ አልኩህ እኮ።
ኩፋ በያ በቃ ይቅርታ ካልኩሽ እኮ relax ነሽ እንድታወሪኝ እኮ ነው።
እሺ ሰማሁህ።
እና ጽንሱም የጋሼ ልጅ ምናምን ብለሽኛል። እና ግን አንዳንድ ነገራቶች መስማት ጀመርኩ። አሁን እነ ሰናይት ጋር እነ ሰናይት ቤት ምናምን እየሄድሽ አይደለም?
ማ እኔ?
ወይ ደግሞ በተዘዋዋሪ እነ ሰናይት ቤት እየበጠበጥሽ አይደለም?
እኔ እሷን አልነካኋትም።
እና እሱን ነው።
እሱን ነው።
ምንድን ነው ያገኘሽበት ነገር?
ማ
ጋሼ ላይ ስልሽ የሆነ ነገር ሰምቼ እኮ ነው የሆነ ወሬ ነው።
በቃ ለአንተ አይጠቅምም። ምን ያደርግልሃል?
ምንም
እኔ ጋር ፋይል ስላለ ምንም አይጠቅምም።
ምን አይነት ፋይል?
ምን አይነት ፋይል? ራቁቱን ሆኖ የተነሳ ፎቶ አለ።
ሙሉ
ቪዲዮም አለኝ። ሙሉ እርቃኑን ራቁቱን በቃ አለ አይደለ ከናስቀያሚ ገላው።
በኢየሱስ አንቺ ራሱ እንዴት ነው እንደዛ አይነት ፎቶ?
ምና ሲቀጥል ቪዲዮም አለኝ።
ምን አይነት ቪዲዮ?
ምነው ስልኬን ለመንቀጥ ብትታገለኝ ሰከንድ ሳይቆይ ማለት ነው ሌላ ሌላ ቦታ ስላስቀመጥኩት like እንደ እህት የምወዳት ጓደኛዬ ጋር ኮፒው ስላለኝ እንደፈለገ መጠቀም እችላለሁ። ተልከህ ከሆነ ከመጣው የመጣው ምንም አታገኝም።
እኔ ምን አልኩ አሁን? እኔ አሁን ምን አልኩ? ስልክ መቀማት ምናምን ማን ያወራው? ለምንድን ነው አንቺ ልጅ ግን ክፋት የምታስቢው?
በቃ እኔ ሰው ስለማላምን ከዚህ በፊት ውስጥ ተነገርኩ በኋላ ጓግቼ
ምን አረኩብሽ? እኔ እኮ ያደረግሽው ነገር ልክ ስላልሆነ ነው የወቀስኩሽ።
እሺ አሁን ስሚ እና ታዲያ ሙሉ ሰው እንዴት በኢየሱስ ስም እኔ ከባድ ነገር ነው እውነት ለመናገር ነው። እኔ አላውቅም።
ምን ነው እሱ ሼባ ያልከበደውን አንተ ከበደ ክሳ።
አይ አንቺ ራሱ ለማንሳት እንዴት አልከበደሽም? ፎቶውን እንትኑን ለማንሳት ምናምን እንዴት አልከበደሽም?
ገንዘብ እኮ ነው።
እንዴት ገንዘብ ማለት?
እቀባበልበታለሁ። ያን ቪዲዮን እንትን እያልኩበት እያሳየሁት አለበለዚያ ደግሞ ፖስተዋለሁ።
አሁን ያን የምን ላይ ልፖስቺው ነው?
የፈለኩት ላይ ፖስተው፣ አንተ ምን ይመለከተዋል?
አሁን የሰው ሙሉ እርቃን ፎቶ አንቺ post ይቻለሽ? የእውነት በጣም ጨካኝ።
ቀላል ፖስታለሁ እንዴ? የምፈልገውን ገንዘብ ካላመጣ አሁንም እየጠበቅኩት ያለው በሰው ገንዘብ እያስላከልኝ ስለሆነ ነው።
የምን ምንድን ነው? የምን ገንዘብ ነው? ቆይ ይሄ ሰው ምስኪን ነው፣ ስራ አቁሟል። እነ ሰኔት ጋር የሚኖረው የምን ገንዘብ ከየት ያመጣል ገንዘብ? ሲቀጥል ደግሞ የሰው ፎቶ
ባለሀብት አይደል እንዴ? ለምንድን ነው ምስኪን የሚሆን?
ቆይ የሰው ፎቶና ቪዲዮ እንትን ብሎ ገንዘብ ይሄ እኮ በህግ ራሱ ያስቀጣል። አታውቂም?
አንተ አሁን ምን ጠበቃ ነህ?
እኔ ምን አገባኝ? ጠበቃ አሉኝ አይደለም፣ ግን በጣም እኔ ግራ ገባኝ በእውነት እውነት ለመናገር።
ያው ካላመንክ ላሳየክ።
እስቲ በኢየሱስ ስም።
ይኸውልህ በዚህ mood እየያዝኩበት እቀባበለዋለሁ። ገና ደግሞ እበለዋለሁ።
በኢየሱስ ስም።
ሙሉ ነገሩን ነው ማሟጠጥበት።
በኢየሱስ ስም፣ በኢየሱስ ስም።
ምን ነው?
እንዴ አንቺ
ምንም ነገር አደርጋለሁ ቢል ደግሞ ብዙ ቦታ አለኝ።
ቆይ እንዴት ነው ያነሳሽው?
አነሳሁት።
እስቲ አምጪ ሊዮሽ። ጌታ ኢየሱስ እንዴ አንቺ በቃኝ፣ እኔ በቃኝ፣ እኔ በቃኝ፣ ማየት በቃኝ። እኔ እንዴ አንቺ እንዴት ኧረ በስመ አብ ሙሉ እርቃኑን እኮ ነው።
ያ ምን ነው ስለሚወደኝ ምንም ሁን ስለው ይሆናል። Thank ስለዛ በቃ እንደፈለገኝ ልጫወትበት እችላለሁ። ገና ደግሞ እጫወትበታለሁ።
ኧረ በኢየሱስ ምንድን ነው እዚህ ጋር እስቲ እዚህ ጋር የመራቢያ አካሉ ላይ ምናምን ክብ አድርገሽበታል። አንገቱ ጋር ክብ ምንድን ነው እንዲህ ክብ እያደረግሽ ነው የምልኪለት?
አዎ ዋና ዋና ሰው የሚያየው ቦታ ላይ።
ትስቂያለሽ እንዴ ደግሞ?
እንዲህ ቀላል ስቃለሁ እንዴ?
በኢየሱስ ስም እንዴ አንቺ ራሱ ምን አይነት mentality ነው?
በእኔ እኮ
ፎቶ አውጥተሽ የሰው የመራቢያ አካል ላይ ክብ በኢየሱስ ስም።
ያውልክ ሰውዬ እኔና እሱ ተፈላልገን አልጋ ላይ ብንወድቅም ግን ደግሞ እሱ እንደተጫወተብኝ ነው የሚሰማኝ ስሜት ያለው።
ምንድን ነው የተጫወተብሽ እንዴ? ይሄ እኮ የአንቺ ጥፋት እኮ ነው።
ምን ማለት ነው የኔ ጥፋት? ምን ማለት ነው? የኔ ጥፋት እንዴት ሊሆን ቻለ?
እሺ አሁን እኔ አሁን በቃ እኔ ምንም ልልሽ አልችልም። ይቅርቴንም ተቀብለሽኛል።
ተቀበልኩ።
እንደ ተማረ ሰውም ነው እያወራን ያለ ነው፣ እንደ ትላልቅ ሰዎች ነው እያወራን ያለ ነው።
አዎ።
ስለዚህ ይህን ጉዳይ በቃ እሺ ለእኔ ብለሽ ለማንም ብለሽ አይደለም ለእኔ ብለሽ እዚህ ጋር አሁን ገንዘብ ያስፈልግሽ ይችላል አውቃለሁ።
ያስፈልገኛል። አዎ።
ሴት ነሽ፣ ስራ አሰሪ፣ ቤተሰብ ይጠብቅሽ ይችላል እንዳልሽኝ ከሆነ እውነታሽ ከሆነ ማለት ነው። እና በቃ እንረዳዳ።
ምን ማለት ነው? እውነቴን ነው። ሲቀጥል ደግሞ ነገ የሚመጣ ትውልድ አለ ሆዴ ውስጥ።
እሺ ስሚኝ፣ እኔ ስራ ላስገባሽ፣ ጥሩ ስራ ላሰራሽ፣ ላስይዝሽ፣
ነገ እኔ ወንድሜ ይሄን ጉዳይ አልተውም።
ይሄን ጉዳይሽን ይሄን ፎቶ ደልሽልኝ።
አልደልተውም።
ለእኔ ስትይ ስወድሽ ስወድሽ
እኔ ጋር ብደልተው ሌላ ቦታ አለ። በእናትህ አትንካተተኝ፣ በእናትህ አትንካኝ፣ አትውደደኝ።
ስወድሽ እኮ ስወድሽ ሰው እሺ፣ በፍቅር ባለፈው አመነጫጭከኝ አልሽኛ፣ ገፋኸኝ፣ ሰደብከኝ አልሽኝ።
ውሻ ነው እንጂ ያደረገኝ አመነጫጭቀኝ ብቻ ሳይሆን ውሻ ነው ያደረገኝ።
እሺ እኮ እሱን ልካስሽ። በቃ አሁን እኔ ስለ ፍቅራችን የምትፈልጊው መስዋዕት እከፍላለሁ። ይሄን ፎቶ ቁም ነገር ነው የማወራው።
ኧረ ወደ አትያዝ።
ይሄን ፎቶና ቪዲዮ ደልሽ እኔ በገንዘብም በስራም በተቻለው ነገር ሁሉ support አደርግሻለሁ። ልጅሽም it's okay ያድጋል።
ይኸውልህ ዴቫ፣ አንተ ያልገባህ ነገር አለ።
ምንድን ነው ያልገባኝ ነገር? አሁን አንቺ እኮ እያሰብሽ ያለሽው ነገር
እኔ አሁን ቤተሰቦቼን አግዛለሁኝ። እኔ መለወጥ አለብኝ ግዴታ። ምን ያስፈልገኛል? ገንዘብ ያስፈልገኛል። ትናንትናም ህይወቴ የተበላሸበት ምክንያት ገንዘብ ነው።
እሺ ስሚኝ፣ እኔ እኮ ይገባኛል።
እኔ ደግሞ ትንሽ ጊዜ ነው ኢትዮጵያ ውስጥ የምቀመጠው፣ Almost 2 ወር ያህል።
ማለት የት ልትሄጂ ነው?
በቃ process እየጨረስኩ ነው። ወደ ውጭ ልሄድ ነው። ሰርቼ መለወጥ እንፈልጋለን።
የት ሀገር ልትሄጂ ነው?
እሱን የዛን ጊዜ ብነግርህ አይሻልም?
Surprise ልታደርጊኝ?
Thank you።
ቁም ነገር።
አዎ።
የት ሀገር ልትሄጂ?
እንግዲህ ሰው ሄዶ የሚለወጥበት ቦታ።
አረብ ሀገር። እሺ it's okay ሂጂ እኮ አረብ ሀገርም ሂጂ። እግዚአብሔር ይርዳሽ፣ ጥሩ ቤት ያጋጥመሽ፣ ቤተሰብሽ እንድለውጭ ያርግሽ። ግን ጽንስ አለሽ። ጽንስ ይዘሽ አሁን ኤርፖርት ራሱ ይፈቅዱልሻል ከ3 ወር በኋላ? Process ኡ ብዙ እኮ ነው። እሱን ነገር አስበሽበታል? እሺ it's okay ተሳካ። እኔ አንቺ ምቀኛ መሆን አልፈልግም። በእንደዚህ አይነት የመጣ ገንዘብ ከፍለሽ process ጨርሰሽ ሂደሽበት እዛ ሀገር ተጠቃሚ ይሆናል ብለሽ ታስቢያለሽ?
ለምንድን ነው የማልሆነው?
የሰው ሀቅ የሰው እንባ ጥሩ እኮ አይደለም እኮ ለሰው ልጅ።
ይሄ እኮ የሰው እንባ አይደለም። ይሄ እኮ የእኩል ሀብታችን ነው። የእኩል ገንዘባችን እኮ ነው።
ስሚኝ እሺ፣ ስሚኝ ስሚኝ፣ እኔ ይሄ ሰውዬ እቤት ገባሽ፣ ከአንቺ ጋር sexual ነገር ተፈጠረ፣ አረገሽ።
እንዴ አዎ።
ከዚህ ውጭ ምንም የላችሁ እና እንደዚህ አይነት ሰው እኩል ገንዘብ ነው የምትይው ምንድን ነው?
እኮ።
ከትዳር አጋሩ ጋር እየኖረ ነው። ከትዳር አጋሩ ጋር ነው ያፈራው ይሄን ንብረት አይደል?
ልጁ እኮ ነው በማህፀን ያለው። ምን ማለት ነው?
እኮ ልጁ ስላለ ብቻ ታዲያ በልጇ አባት ፎቶ እና እርቃን ቪዲዮ እያስፈራራሽ ገንዘብ መቀበል ልክ ነው?
እና ካለ ስርዓቱን አይዝም። ይሄን ካሰበው መጀመሪያው
ምን አረገ? ቆይ ፎቶ ስታነሺ እሱ እንዴት ነው እንዲህ እያየ እንዲህ ይዞት በእጁ ምናምን የተነሳው? ምን ብለሽ ምን ብትይው ነው እሱ ራሱ ይሄን ያክል ነገር? እኔ አላመንኩም። በቃ ፎቶ አለ ምናምን ስትይኝ ከወገብ በላይ ራቁት ፎቶ
ካለው እኮ ከሰናይት በላይ እኔን እንደሚወደኝ፣ እኔ ያዘዝኩትን እንደሚሰማው።
ስለዚህ እጅ በእጅ የያዘው ፎቶ ላንሳ ስትዩ በቃ ደስ እያለው በኢየሱስ ስም እሱ ራሱ ምን አይነት mentality እንዳለው ነው።
ምንም ብለው ልክ በዚህ መረዳት ትችላለህ ምን ያህል ለእኔ ቦታ እንዳለው ማለት ነው።
ታዲያ ለአንቺ እንደዚህ አይነት እምነትና እንደዚህ አይነት ቦታ ያለው ሰው በእንደዚህ አይነት ልክ ነው የምትጎጂው ማለት ነው?
አልጎዳሁትም እኔ።
እና እየጠቀምሽ ነው።
የጎዳሁት
አሁን ከሰናይት ጋር እንደተታረቀ ታውቂያለሽ። ትዳሩን ይሄ ቪዲዮ ሰናይት ብታውቅ ትዳሩ ይበጠበጣል። የስራ ባልደረቦች ይሄ የተፈጠረውን ነገር ነው እንጂ እኮ ቪዲዮ የለም፣ ፎቶ እንዳለ አታውቅም።
የለ እንዴ ለምን ይበጠበጥባታል? ያውቃል
ይሄ ፎቶ ስራ ቦታ ወይ እንዳልሽው social media ዎች ላይ ቢ post፣ አሁን ደግሞ ሀገራችን ውስጥ ያለው ወቅታዊ ሁኔታ የ social media ነገር እናውቀዋለን። እንኳን የራቁት ቪዲዮ ተገኝቶ normal እንኳን ወሬ ከተወራ ጉዳዩ ይዛባል፣ ይወራል፣ መነጋገሪያ ነው የሚሆነው። ይህ ሰው ታዲያ በዚህ ልክ መዋረድ፣ በዚህ ልክ አንገቱ መድፋትና በዚህ ልክ ራሱን የሆነ ነገር ማድረግ አለበት?
ለምን እንጣጥ እንጣጣለን?
እንዴ እንጣጥ እንጣጥ ማለት አይደለም። እንደውም እውነቱ ከሆነ እኮ የእሱ የዘር ፈሳሽ ነው ሆድሽ ውስጥ ገብቶ ልጅ ይሆንልሽ
እኮ። ለምን ስርዓቱን አይዝም ታዲያ? እንደ ትናንቱ ለምን አይሆንም? እንደዛ እኮ ካሰበ
እንዴ ለምን እንደ ትናንቱ ይሆናል? የዛኔ ተሳሳተ። አሁን ትዳር አለው እኮ።
አረ ተሳሳተ።
አሁን ከዕለት ትዳሩ ጋር ነው።
ትዳር አለክ እያልኩት አይደል እንዴ? እኔን ልቤን የማይሆን ቦታ ውስጥ የከተተው።
አሁን በቃ እኔ በሱ ቦታ እኔ እክስሻለሁ።
በእናትህ ዴቭ አላሽ በል። ምንድን ነው ዛሬ ምን አግኝተህ ነው?
እኔ ምንም ማግኘት ሳይሆን በቃ እኔ ስለ ፍቅራችን፣ በቃ ስለ እኔ ይቅርታ።
የኔና አንተ ፍቅር ምንድን ነው?
በቃ እኔ በቃ ከዚህ በኋላ የምትፈልጊውን አይነት ህይወት እኔ ነገርኩሽ። ስራ ማስገብቼሽ ፍቅረኛ የምትፈልጊ ከሆነ እኔ ፍቅረኛሽ እሆናለሁ። በቃ ሚስት እንደሌለኝ ምንም ነገር እንደሌለኝ ታውቂያለሽ።
አውቃለሁ። ነግረኸኝ ግን ፍቅረኛማ አለኝ እኮ እኔ ነግረኸኝ እንዴ ከዚህ በፊት የልጅነት ፍቅረኛ አለኝ።
በቃ ስራ እኮ ከፈለግሽ ነው የምልሽ እኮ አሁን ከእሱ ጋር እንዳልሆንሽ አውቃለሁ። ከእኔ ጋር እንሁን ነገሩ ለውጠን። ስለዚህ አሁን ጓደኛሽ ጋር እንደውልና ይህን ቪዲዮ እንድትደልት እናደርጋለን። መጀመሪያ ስሚኝ እኔ እናት፣ ከዛ በኋላ ደግሞ አንቺ እዚህ ትደልጅልኝና ከዛ እኔና አንቺ እንትን እንላለን። እነሱ የራሳቸው ጉዳይ፣ ምንም ነገር አድርገውሽ እኮ ሊሆን ይችላል፣ ግን ህይወት ይቀጥላል። ከዛ